አስደሳች ዜና! በሀገራችን የመጀመሪያው ዓለም አቀፍ የቁርአንና የአዛን ውድድር የፊታችን እሁድ ይካሄዳል። በመጪው እሁድ ሰኔ 5 2014 በአዲስ አበባ ስቴዲየም ለሚካሄደው ዓለም አቀፍ ለቁርአንና ለአዛን ውድድር በርካታ እንግዶች እየገቡ ይገኛሉ። ሀገራችንን በዓለም አቀፍ ደረጃ የሚያስጠራው ይህ ውድድር ከ56 በላይ ሀገራት የሚወዳደሩበት ሲሆን ለውድድሩ ከፍተኛ ዝግጅት ሲካሄድ ቆይቷል። ውድድሩን በዘይድ ብኑ ሳቢት የቁርአን ማህበር አዘጋጅነትና በአገሪቱ ከሚገኙ የተለያዩ የመንግስት ተቋማት እንዲሁም ታላላቅ ድርጅቶች ጋር በመተባበር የሚካሄድ ይሆናል። ውድድሩ በሶስት ዘርፎች የሚካሄድ ሲሆን በአዛንና በቁርአን፣ በቁርአን ሂፍዝና በ30 ጁዝ የድምጽ ውድድር ይካሄዳል። እስካሁን ድረስ ባለው መረጃም ከፍተኛ ቁጥር ያለው ተወዳዳሪዎች፣ ዳኞች እንዲሁም ታዳሚዎች እንደገቡና እየገቡ መሆኑም ተገልጿል። በዚህ ታላቅ ፕሮግራም ላይ ሁላችንም ከጠዋቱ 12 ሰዓት ጀምሮ በአዲስ አበባ ስቴዲየም በመገኘት የሀገራችንን ስም ከፍ አድርገን ለዓለም
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ። የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ።
ምነው ምላሽ ጠፋ አኼራን አስታዋሺ፣ ወንድም ካይን ሲርቅ ሲነጠል ሲሸሺ።